በሪፖርቱ ውስጥ ያልሰማሁት ግን አንዳንድ ጠያቂዎች ያነሱት ጉዳይ አለ።
መምህርም ስለሆኑ ነው መሰለኝ የተከበሩ አቶ ደሳለኝ በደንብ ነው ያነሱት ይሄንን ጥያቄ።
በሪፖርቱ ውስጥ ያልሰማሁት ግን አንዳንድ ጠያቂዎች ያነሱት ጉዳይ አለ። የመምህራን ደሞዝ፣ ጥቅማ ጥቅምና ማትጊያ ጉዳይ ነው። በብዙ ሀገሮች ላይ የትምህርት ውድቀት ችግር ያጋጠማቸው ሀገሮች ላይ አንደኛው የተሰራበት ጉዳይ የመምህራንን ደሞዝና ጥቅማ ጥቅም በማሻሻል ነው። ለምሳሌ እኔ የዩኒቨርሲቲ መምህር ነኝ። ከ8 ዓመት በፊት ወደ assistant professor ስሸጋገር $356 አካባቢ ይከፈለኝ ነበር። አሁን associate professor ነኝ። Net salary $99 ነው። $100 እንኳ አይሞላም ክቡር ሚኒስትር። ይህ honestly ዝቅተኛ ደሞዝ ብቻ ሳይሆን immoral ም ነው። የኢትዮጵያ መምህራን እየተከፈላቸው ያለ ደሞዝ ልጆቻቸውን አብልተው እንዳያድሩ፣ ልጆቻቸውን እንዳያስተምሩ፣ ልብስ እንዳይቀይሩ የሚያደርግ ነው። በእርግጥ ከዚህ በፊትም ተነስቶ በእርስዎ በኩል ሲሰጥ የነበረው መልስ መንግስት ነው ይህን መሰረታዊ መፍትሄ ሊሰጠው የሚችል ሲሉ ሰምቻለሁ። ግን በ ministry ው በኩልም ትግል ያስፈልገዋል። Demoralized የሆነ መምህር ይዘን motivated ሆኖ አስተምሮ ነገ በዓለም ደረጃ የሚወዳደሩ ልጆች ያፈራልናል ብለን ይፈጥርልናል ብለን መጠበቅ ያለብን አይመስለኝም። ስለዚህ ይህ ጉዳይ በደንብ በ ministry ው በኩል push ተደርጎ Council of Ministers ም ላይ በጀትም ሲያዝ በአግባቡ ማሻሻያ በጀት ተጠይቆ ወደኛ ይቅረብልን። በእኛ በኩል ደግሞ እንግዲህ ቤቱ ያጸድቃል አያጸድቀው የሚለውን ጉዳይ እናያለን። በእኔ በኩል እንደዚህ አይነት ውሳኔ ሀሳቦች ከመጡ ቀድሜ የምደግፈው መሆኑን መግለጽ እፈልጋለሁ። ሌላው በሪፖርቱ ያልተካተተ ጉዳይ ግጭት ባለባቸው አካባቢዎች በተለይ በኦሮሚያ፣ በአማራና በትግራይ፣ በአፋርም ጨምሮ almost ወደ 10 ሚሊዮን የሚደርሱ ህጻናት፣ እዚህ ሪፖርቱ ላይ ያለው ሌላ ነው። ዩኒሴፍ ላይ ቅርብ ጊዜ ያወጣው ሪፖርት 10 ሚሊዮን ያደርሰዋል። አማራ ክልል ወደ 4.3፣ ኦሮሚያ 3.2፣ በትግራይ 1.2 የሚደርሱ ህጻናት ትምህርት ገበታ ላይ የሉም። እንደዚህ አይነት ችግር ሲኖር ደግሞ በ emergency response ያስፈልጋል፣ intervention ያስፈልጋል። እና በእቅድም በሪፖርት ክንውኑም ላይ የሚታይ በጊዜ የተገደበ የእቅድ ክንውን አልቀረበልንም። እነዚህን ችግሮች address ለማድረግ at least ግጭቶች እስኪቆሙ ድረስ in the short term መፍትሄ ተብለው የሚወሰዱ ነገሮችን በሪፖርት ውስጥ አልተካተተምና የትምህርት ቤቶች ቁጥርም ከፍተኛ ነው። የወደሙ ትምህርት ቤቶች አሉ፣ በተፈጥሮ አደጋ በግጭቶች የወደሙ አሉ። ስለዚህ ቢያንስ ሰላም እስኪሰፍን ድረስ እዚህ ላይ ምንድን ነው የሚሰራው የሚለውንም ነገር የተገለጸ ነገር የለም። በመጨረሻ የግብዓት ጉዳይ ላይ ትምህርት ቤቶች ለምሳሌ mathematics፣ ፊዚክስ፣ ኬሚስትሪ እና ባዮሎጂ ላቦራቶሪዎች የሳይንስ lab ኦችን ጨምሮ በርካታ ትምህርት ቤቶች elementary school ላይ የሳይንስ kit ኦች የላቸውም። ላቦራቶሪዎች almost store ኦች እንደሆኑ ነው ብዙ መምህራን የሚገልጹልን። እዚህ ሀገር በተደጋጋሚ እንደምናገረው የ priority ችግር አለ። በርካታ ገንዘብ ቅድሚያ ማይሰጠው area ላይ spend ይደረጋል። Whereas ልጆቻችን የምናስተምርበት የትምህርት ስርዓት ላይ ግን ላቦራቶሪዎችን እንኳ properly establish የማድረግ፣ የፈራረሱ ትምህርት ቤቶችን የመጠገን ላይ መንግስት invest የሚያደርገው ነገር በጣም ዝቅተኛ ነው። ክቡር ሚኒስትሩም የፋይናንስ ሚኒስትሩ የባለፈውን ዓመት የዚህን ዓመት በጀት ሲያቀርቡ ይህንን ጉዳይ ሳነሳ ነበር። አሁንም በእርስዎ ሪፖርት ላይ ያየሁት ከረጂ ድርጅቶችና ከህብረተሰብ ተሳትፎ የተሰሩ ስራዎችን እንጂ በመንግስት በኩል ምን ያክል ፋይናንስ ተደርጎ ምን ያክል አዲስ ትምህርት ቤቶች ተገነቡ፣ ምን ያክል ቤተ ሙከራዎችና library ዎች ተገነቡ፣ ምን ያክል ማሻሻያ ተደረገ የሚለው ሪፖርት ውስጥ በግልጽ አልተመላከተም።
ስለዚህ በዚህም በኩል የተማጽኖ ያክል ነው። ከሌሎች ሌሎች ነገሮች በሂደት ይደርሳሉ። At least multiplier effect ያላቸው የሀገርን የወደፊት እጣ የሚወስኑ እንደ ትምህርትና productive የሆኑ የኢኮኖሚ ሴክተሩ ላይ ቅድሚያ ተሰጥቶ invest መደረግ አለበት። ትምህርት ደግሞ የነገ ጉዳያችን የሚወስን ስለሆነ እነዚህን ጉዳይ ለማሻሻልስ ሚኒስቴር መስሪያ ቤቶ ምን እቅድ አለው? የተሻለ በጀት ለእነዚህ facility ዎች ለትምህርት ኢንቨስትመንት ለማግኘት ምን እቅድ አለው? ማብራሪያ ቢሰጥ ለማለት ነው። በጣም አመሰግናለሁ።
የመምህርነት ሙያ የ training ጥያቄ ብቻ ሳይሆን የ incentive ም ጥያቄ አለው። የማትጊያ ስርዓት አለው ወይ? I think መምህርም ስለሆኑ ነው መሰለኝ የተከበሩ አቶ ደሳለኝ በደንብ ነው ያነሱት ይሄንን ጥያቄ ጠንከር አድርገው። ይሄ ምንም ጥያቄ የሌለው ነገር ነው። Incentive is extremely important። ለመምህራን የምንሰጠው ደሞዝ በቂ ነው ወይ? በምንም አይነት በቂ ነው ብለን አናምንም። ለመምህራን ግን ብቻ አይደለም በቂ ደሞዝ የማንከፍለው፣ ለሁሉም የመንግስት ሰራተኛ የሚከፈለው ደሞዝ በጣም በጣም ዝቅተኛ ነው። So በአጠቃላይ ይሄ ሲቪል ሰርቪሱን because እንደምታውቁት መምህራንም በሲቪል ሰርቪስ ማዕቀፍ ውስጥ ነው ያሉት። የደሞዝ ደረጃቸው ሁሉ የሚወሰነው በትምህርት ሚኒስቴር አይደለም፣ በሲቪል ሰርቪስ scale መሰረት ነው። የዩኒቨርሲቲ መምህራን እንኳን በዩኒቨርሲቲ የተለየ scale አልወጣለትም። Typically ከ1 እስከ 22 በተነሱት የሲቪል ሰርቪስ እንትን so ደሞዝ ላሻሽል እንኳን ብትል whole civil service ካላሻሻልክ ወይንም ደግሞ separate ካላደረግክ ትምህርት ላይ የተሳተፉትን ሰዎች በሌላ በኩል በ fiscal እንትን በኩል የሚመጣብህ ጫና በጣም ከባድ ይሆናል። እና አንዱ የዩኒቨርሲቲዎችን ሪፎርም ስንጀምር አንዱ ይሄ ራስ ገዝ የሚለውን ነገር ያደረግነው ዩኒቨርሲቲዎች የራሳቸውን ገቢ አግኝተው መጠቀም የሚችሉበትና የራሳቸውን የመምህራን ደሞዝ scale ማውጣት አለባቸው ያልነው ለዚህ ነው። አዲሱ የትምህርት ሪፎርም ደግሞ የሚሰጠን የትምህርት sector reform ይሄ ከሲቪል ሰርቪስ ሪፎርሙ ጋር በተያያዘ የሚሰጠን እድል ምንድን ነው? የትምህርት ሴክተሩን የማትጊያ ስርዓት uniquely ትምህርትን በሚመለከት define ማድረግ ከቻልን then maybe ትንሽ relative freedom ይኖረናል፣ የተወሰነ ነፃነት ይኖራል የትምህርት እንትኑን ለማሳደግ። Now ከዚህ ጋር ተያይዞ መምህራን ወደ ትምህርት ዘርፍ ጥሩ ጥሩ ተማሪዎች እንዲመጡ ለማድረግ ምን እየታሰበበት ነው? Directly ከዚህ ጋር የተያያዘ ነው። I mean ትምህርትን ወይም መምህርነትን ተመልሰን የተከበረ ሙያ እናድርግ። የተከበረ ሙያ ማድረግ ማለት እኔ በምንም በምንም መመዘኛ የትም ሀገር በደሞዝ ሂሳብ ካያችሁት በሚገርም ደረጃ መምህራን የሚያገኙት ደሞዝ ከሌላው እንትን ያነሰ ነው። እኛ አሜሪካን ሀገር በምናስተምር ጊዜ እንቀልዳለን፣ እንቀልድ ነበር። ቀልድ ሳይሆን በትክክለኛ fact የአሜሪካን መንግስት ለመንግስት ትምህርት ቤት መምህራን የሚከፍለው ደሞዝ በአመት ለአንድ እስረኛ ከሚያወጣው ያነሰ ነው። ለእስረኛ ወጪ ከሚያወጣው ያነሰ ነው። እኔ በማስተምር ጊዜ ትዝ ይለኛል፣ የአሜሪካን ሀገር ለአንድ እስረኛ on average 55,000 ዶላር በአመት ያወጣሉ። አማካይ የትምህርት ቤት መምህራን ወደ 34,000 ነበር የሚያገኙት። Issue for one or another strange በሆነ reason መምህርነትን የመሰለ ትልቅ ሙያ in terms of pay አይደለም እንትኑ ዋናው ማድረግ ያለብን at least ከችግር የወጣ ሙያ እንዲሆን ማድረግ ነው። ሙያው ሌላ ሌላ ተጨማሪ advantage ኦች አሉት። ከምንም ሙያ በላይ ትምህርትን አስተማሪነትን የመሰለ satisfactory ስራ አለ ብዬ አላምንም። እድሜ ልኬን የኖርኩት አስተማሪ ሆኜ ነው። እየተቸገሩ ግን አይሆንም። ልጄን ምን አበላለሁ እያሉ እያሰቡ አይደለም። ሀብታም ለመሆን አይቻልም፣ ግን በቂ ደሞዝ ተከፍሏቸው ራሳቸውንና ቤተሰቦቻቸውን ማኖር የሚችሉ ማድረግ አስፈላጊ። ይሄንን መስራት አለብን። ይሄንን በሚመለከት ቁጭ ብለን ቅድም ቅድም ያልኩትን አይነት የ fiscal እንትኑን ጠብቀን መንግስት ደሞዝ ጨምሮ really ያደርገዋል ወይ ብለን ስናስብ የረጅም ጊዜ ህልም ሲሆንብን ነው። እስኪ ምናልባት ቢያንስ እንደው መኖሪያ ቤት በመንግስት በተለይ በክልሎች በመንግስት በኩል መሬት እንኳን ቢያገኙ መምህራን ቤት ለመስራት የሚያስችል financing እንዲያገኙ ምን እናርግ በሚል ይሄ መምህራን ባንክ የሚለውን initiative የጀመርነው። እኛ ተስፋ የምናደርገው በሚቀጥለው ዓመት መምህራን የራሳቸው ባንክ እንዲኖራቸው፣ cooperative bank እንዲኖራቸው አድርገን ቢያንስ subsidized የሆነ ወለድ ኖሯቸው ትምህርት ቤታቸውን ቤት በሚሰሩ ጊዜ እንትን እንዲያደርጉ ለማድረግ እየሞከርን፣ ይሄ ግን significant የሆነ የመንግስትን አቅም የሚጠይቅ ነው። የድሃ ሀገር መሆን ድሃ ሀገር መንግስትም መሆን ነው። Meaning መንግስት የሚኖረው አቅምም በዛው ልክ የተገደበ ስለሆነ አንዳንድ ጊዜ ከአቅማችን በላይ ይሆናል እና frustrating ነው። ይሄንን ነገር ማድረግ ግን ማለፍ ያለብን ነገር ነው። ዝም ብለን የምንተወው አይደለም። ሌላ የተነሳው ከቋሚ ኮሚቴው ይሄ ትምህርት ቤት መምጣት ያልቻሉና ወደ 7.2 ሚሊዮን አካባቢ የሆኑ ተማሪዎች በእድሜያቸው ትምህርት ቤት መግባት ሲኖርባቸው ያልገቡ፣ አንዳንድ የውጭ ሀገር የተባበሩት መንግስታት አይነት እስከ 10 ሚሊዮንም ነው ይላሉ ተብሏል። እኔ እሱን አላምንም። I think 7.2 ሚሊዮን is በጣም ብዙ፣ እንደው እነሱ 10 መድረሱ አይደለም። 7.2 ሚሊዮን ልጆቻችን ትምህርት ቤት መግባት አለመቻላቸው በጣም በጣም ሊያሳስበን የሚገባ ጉዳይ ግን ዝም ብለን የምናወራው አይደለም። Really ከምር ይሄን ነገር ካሰብንበት እንደ ህብረተሰብ ትልቁ ይሄንን የሚያመጣብን ያለው ግጭቶች ናቸው። እነኚህን ግጭቶች መፍታት እንኳን ባንችል በሁሉም side ያሉ በግጭት ውስጥ የሚሳተፉ ሰዎች ትምህርት ቤቶችን መተው እንዴት ያቅታል? እንዴት ለአንድ ማህበረሰብ እናስባለን የሚሉ ኃይሎች በየትኛውም side እንዴት ነው መምህራንን የሚገሉት? እንዴት ነው ተማሪዎች ትምህርት ቤት እንዳይገቡ የሚከለክሉት? እንደ ህብረተሰብ conscious መሆን አለብን። እንደ ህብረተሰብ አይነኬ የሚባሉ ነገሮች መኖር አለባቸው። Political conflict ውስጥ ልንገባ እንችላለን for one reason or another፣ ግን የነገውን ትውልድ የሚገል፣ ያውም ራሳችን ቆመንለታል የምንለውን ማህበረሰብ የሚገል ሲሆን በጣም በጣም ያሳዝናል፣ ያሳፍራል። That's what we are doing፣ እያደረግን ያለነው እሱን ነው። ሁሉ ነገር target ነው፣ የፖለቲካ target፣ ሁሉንም ነገር የፖለቲካ እንትን እናደርገዋለን። So ትምህርትን ከትምህርት ነፃ እናውጣው፣ ከፖለቲካ ነፃ እናውጣው የምንለው እኮ partly ለዚህ ነው። Because የሁላችንም ዕዳ ነው ይሄንን ካበላሸን። አሁን እነኚህ 7.2 ሚሊዮን ልጆች አንድም የተከበረው ምክር ቤት አባል እንዳሉት ምን ዋጋ አለው ብለው እየተሰደዱ ነው ማለት ነው። ወይንም ወጣት ልጃገረዶች ያለ እድሜያቸው እያገቡ ነው ማለት ነው። Or all kinds of ሌሎች social problem ኦች ነው ይዞ የሚመጣው በአንድ ላይ። That's why እንደ ህብረተሰብ no ማለት መቻል አለብን ከፖለቲካ እንትን ውጪ፣ whatever our political inclination, whatever የኛ ፖለቲካ inclination ምንም ይሁን ምን፣ አንዳንድ ነገሮች no, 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 ከዚህ ጋር ማለፍ የለበትም የምንለው ነገር መኖር አለበት። እና እኔ I think አንዱ በግጭቶች ምክንያት ልጆቻችን እንዳይማሩ የሚደረገው ነገር ነው። ትምህርት ቤቶችን የግጭት ሰለባ የምናደርግበትን መንገድ ማቆም አለብን። Every side, እኔ I'm not taking sides፣ ሁሉንም ነው አቁሙ ማለት ያለብን። እንደዚህ አይነት ነገር ውስጥ መገባት የለበትም። Because ይሄው አሁን የምንነጋገርበት ምክንያት it is because it has become የህብረተሰብ ዕዳ፣ የአገር ዕዳ እየሆነ፣ የሚቀጥለው ትውልድ ዕዳ እየሆነ ስለሆነ ነው። Now እግረ መንገዴን በዚሁ ጨርሼው እንድሄድ፣ እነኚህን በአንድ ምክንያት ወይም በሌላ የተፈናቀሉ ተማሪዎች በአስቸኳይ ሁኔታ ትምህርት መስጠት የሚቻልበት መንገድ አለ ወይ ተብሎ የተጠየቀው፣ በተወሰነ ደረጃ ከግጭት ወጣ ሲሉ ቶሎ catch up እንዲያደርጉ ለማድረግ ብዙ ሙከራዎች እያደረግን ነው። ለምሳሌ አሁን በአማራ ክልል በግጭት ምክንያት ወደ 12ኛ ክፍል ለመፈተን ችግር ገጥሟቸው የነበሩ ብዙ ተማሪዎችን ከጊዜው አሳልፈን እንደገና እንዲመዘገቡና እንትን እንዲሉ፣ ግን ደግሞ የማሟያ ትምህርት በቶሎ በአስቸኳይ እንዲሰጣቸው ለማድረግ እየሞከርን ነው። ግን it's not ነገር solve አያደርገውም። ባለፈው ጊዜ በትግራይ ላይ same thing ለማድረግ ሞክረናል። መፍትሄው እነኚህ ግጭቶች ማቆም ወገኖቼ፣ ሌላ መፍትሄ የለውም። እነኚህ ግጭቶች የፖለቲካ መሳሪያ እናደርጋለን ብለን ልጆቻችንን እንዳንጎዳ ማድረግ ነው in the long run። በአጭር ጊዜ ግን ትንሽ ቀዝቀዝ የሚያደርጉ፣ የ long term መጥፎነቱን ሊቀንሱ የሚችሉ እርምጃዎች መውሰድ መሞከር አለብን። እየሞከርን ግን በአንድ መልኩ ወይም በሌላ ዘላቂው መፍትሄ ያኛው ነው ማለት ነው። ቀጥሎ የቀረበው ፈተናውን የሚያልፉ ቁጥሮች እጅግ አነስተኛ ተማሪዎች ከመሆኑም በላይ በየዓመቱ አንድም ተማሪ የማያሳልፉ ትምህርት ቤቶች በርካታ በመሆናቸው ከፍ ለማድረግ ታስባላችሁ ወይ?
ይህ አባባል አካፋን አካፋ፣ calling a spade a spade, calling it as it is፣ ተራ ስድብ የሚመስለን ልንኖር እንችላለን። አዎ፣ እርግጥ ነው። አንዳንድ አባባሎችን ያለ አግባብ ወይም እውነትነት በሌለው አውድ ውስጥ ከተጠቀምንባቸው ለተራ ስድብ ሊውሉ ይችላሉ። አዎ፣ እውነት ነው። አባባሉ በማህበራዊ ወይም በሀገራዊ ጉዳዮች ላይ ያለን ሀሳብ፣ አስተሳሰብና ባህሪ ሊያስከትለው ስለሚችለው አሉታዊ ተጽዕኖ ሳይሆን ለግላዊ ወይም ቡድናዊ ጥላቻ ወይም መሰል ምክንያት ከተጠቀምንበት እውነትም ለተራ ስም ማጥፋትና መጠፋፋት መዋል አይቀርም። አባባሉ የራሱ ስነ ቃላዊ አመጣጥና እድገት ያለው መሆኑ እንዳለ ሆኖ አካፋን አካፋ ማለት ያስፈልጋል። Call a spade a spade ስንል የምናሳየው ባህሪና የምንፈጽመው ተግባር ከግል ምንነትና እንዴትነት አልፎ ሌሎች ግለሰቦችን ወይም ቡድኖችንና በተለይ ደግሞ ማህበረሰብን፣ ህዝብን፣ አገርን የሚጎዳ ከሆነ መሽኮርመም በሌለበት አግባብነት ባለው አቀራረብ በጸነኝነትና በቀጥተኛነት directly and bluntly በስሙ መጥራትና መናገር ያስፈልጋል ማለታችን ነው። የሚፈጠሩ አስቀያሚ ባህሪያትና ተግባራት ከግለሰቦች ወይም ከተወሰኑ ቡድኖች አልፎ በሀገርና በሕዝብ ላይ አሉታዊ ተጽዕኖ ሊያስከትሉ እንደሚችሉ እያወቅን ወይም እያስከተሉ እንደሆነ እየሰማንና እያየን በተለይ በቀጥታ የሚመለከታቸውን ወገኖች አካፋ አካፋ ብለን ለመጥራት በምንገደድበት ይዘትና አቀራረብ ደረጃ መንገርና ማነጋገር ምርጫ ሳይሆን የግድ መሆን አለበት። የመከራና የውርደት አገዛዝን ድል ነስተን የጋራችን የሆነች ዴሞክራሲያዊት ሀገር እውን በማድረግ በነጻነት ነጻ ዜጎች ሆነን ለመኖር ከምር የምንሻ ከሆነ መሆንና ማድረግ ያለብን በዚሁ ልክ ነው። የህወሓት ኢህአዴግ ውላጆችና ጨካኝ የሰው ስጋ ለባሽ አሻንጉሊቶች ሆነው ሲያገለግሉ የነበሩ ግለሰቦችና ቡድኖች ራሳቸውን ብልጽግና በሚል የሽፍጥና የሴራ ስያሜ ሰይመው በመከረኛው ህዝብ ላይ ለመግለጽ የሚከብድ የመከራና የውርደት ዶፍ እያወረዱ መቀጠላቸውን የሚጠራጠር ጤናማ ህሊና ያለውና ነጻነትና ፍትህ ፈላጊ የሆነ የአገሬ ሰው የሚኖር አይመስለኝም። ሸፍጠኛና ጨካኝ የጎሳ ደምና አጥንት ስሌት ፖለቲካ ቁማርተኞች ዓላማቸውን ለማሳካት ከተጠቀሙባቸውና ከሚጠቀሙባቸው የማታለያ የማጭበርበሪያ አካላት መካከል የሰላም ብለው የሰየሙት ጸረ ሰላም ሚኒስቴር፣ ትዕዛዛቸውን መመሪያና ስልታቸውን እየተቀበለ የሚፈጽም ምርጫ ቦርድ ተብዬን፣ ለብዙ ዓመታት የመከራ ሪፖርት ብልጭና ድርግም ከማድረግ ያላለፈውና አሁን ግን ጠቅልሎ የብልጽግና ቅርንጫፍ የሆነው የሰብአዊ መብት ኮሚሽን ተብዬን፣ የመከረኛውን የመንግስት ሰራተኛ የግፍ እንባ በመታደግ ስም የርካሽና የጭካኔ ፖለቲካ ሽፋን ሰጪ የሆነውን እንባ ጠባቂ ወይም ኦምቡድስማን ተብዬን የጥናት ሰነድ ካቀረበ በኋላ የውሃ ሽታ የሆነው የማንነትና የወሰን ኮሚሽን ተብዬን፣ የአንድ ሰሞን መነጋገሪያ ሆኖ ድራሹ የጠፋው የእርቅና ሰላም ኮሚሽን ተብዬን እና በብልጽግና ቡራኬ እንዲቋቋም ተደርጎ ከ3 ዓመታት ፋይዳ ቢስ ቆይታ በኋላ ደግሞ በተሰጠው ተጨማሪ እስትንፋስ እድሜው የተራዘመለት የሀገራዊ ምክክር ኮሚሽን ተብዬን መጥቀስ ይቻላል። ይህ ኮሚሽን ማለትም የሀገራዊ ምክክር ተብዬው ከሰሞኑ ርካሽና አደገኛ የሆነውን ብልጽግናዊ ተልዕኮውን ይዞ ወደ ባህር ማዶ እንደመጣ ከዋና ኮሚሽነር ተብዬው ሰርተናል። በትምህርት ደረጃቸው፣ በሙያና በእድሜ ተሞክሯቸው ያገኙትን እውቀትና ክህሎት ከቻሉ የጸረ ትውልድ ገዢዎችን እኩይ ማንነትና ምንነት በአግባቡ ለመጋፈጥ ቢችሉ፣ ይህንን መሆን ካልቻሉ ደግሞ የሴራና የሽፍጥ ፖለቲካ ፕሮፓጋንዳ መሳሪያ ከመሆን ቢቆጠቡ ለራሳቸውም መልካምና ለትውልድም ትልቅ አርአያነት ምሳሌነት ነበር። በአሳዛኝ መልኩ አዲስ ኮምፓስ በተሰኘ ማህበራዊ ሚዲያ ላይ ቀርበው ስለ ተልዕኳቸው ቅዱስነት ያለምንም ሀፍረት ለመደስኮር ወይም ለመስበክ ሲሞክሩ ትዕግስትን በእጅጉ በሚፈታተን ሁኔታ ታዝበናል። እውነተኛ ትርጉሙ የሰውን ልጅ ወገንን ከሰው ሰራሽና ከተፈጥሮ አደጋ መከላከልና መታደግ የሆነውን ትምህርትን ወይም መማርን፣ Education is the means to fight against catastrophe በመከረኛው ሕዝብ ላይ ለ7 ዓመታት ሳያቋርጥ ለማመን የሚከብድ የመከራና የውርደት ዶፍ እያወረዱ ለቀጠሉት ሸፍጠኛ፣ ሴረኛና ጨካኝ የጎሳ ደምና አጥንት ስሌት ቁማርተኛ ገዥ ቡድኖች መሳሪያነት አሳልፎ የመስጠታቸው መሪር ሀቅና ግልጽና ግልጽ ሆኖ ሳለ የተሰጠንን የተቀደሰ አጀንዳና ኃላፊነት ለመወጣት መጥተናልና የበረከቱ ተሳታፊዎች ሁኑልን፣ አንሆንም የምትሉ ግን ብትረብሹን ወየላችሁ የሚሉ አይነት እጅግ ወረዳና አዋራጅ አቀራረብና አነጋገር ነጻነትና ፍትህ ፈላጊ ትውልድን ምን ያህል እንደሚያሸማቅቅ ለመግለጽ ይከብዳል። በአንጻሩ ግን የነጻነትና የፍትህ ትግሉን ማንምና ምንም ሊቀለብሰው በማይችል አቋምና ቁመና ከማስቀጠል ውጪ ፈጽሞ ሌላ አማራጭ እንደሌለ በግልጽ ያሳየናል፣ ይነግረናል። ለምን ቢባል በስልጣነ መንበር ላይ ከሚፈራረቁ እኩያን ገዢዎች ጋር በአድርባይነት ወይም በሌላ እጅግ አስቀያሚ ባህሪ ምክንያት የሚርመጠመጠው ወይም የሚያጎበድደው፣ የሚሞዳሞደው፣ የሚተሻሸውና በአጠቃላይ የትውልድ ማፈሪያ ወይም መሸማቀቂያ የሆነ የቀጠለውና በቁጥሩ ቀላል ያልሆነው ምሁር ነኝ ባይን አካፋን አካፋ በምንልበት ደረጃ ካልተጋፈጥነው የመከራውና የውርደቱ ስርዓተ ፖለቲካ እድሜ እንደሚራዘም ይነግረናልና ነው። እናም እውነትና ተገቢ እስከሆነ ድረስ የትኛውም ግለሰብ ወይም ቡድን፣ የትኛውም የትምህርት ደረጃ፣ የእድሜ ቁጥር፣ ዓለማዊ ወይም ሃይማኖታዊ ስልጣን ይኑረው ለከርሱ ወይም ለተቀማጠለ አኗኗር ሲል ምን አገባኝ ከማለት አልፎ ከእኩያን ገዢዎች ጋር እየተሻሸና መናገር የሚችል አሻንጉሊት ለመሆን እየፈቀደና በቀጥታም ሆነ በተዘዋዋሪ ትውልድ ገዳይ እየሆነ ነውና አካፋን አካፋ በሚያሰኝ ደረጃ በቀጥታና በግልጽ ሊነገረው ይገባል። ያለዚያ የዲሞክራሲያዊ ስርዓት ባዶ ምኞት ይሆንና የመከራውና የውርደቱ አገዛዝ ጉልቻዎችን እያቀያየረ ይቀጥላል። እናም ነጻነትና ፍትህ ፈላጊ ልብ ያለው ሁሉ ልብ ይበል።